ከረጅም ዓመት በፊት ነገሮች ደግ ነበሩ። ደግነት ነበር። ደግነት፣ መልካምነት በምንም ሳይበረዝ። ቤቴ ከወታደሩ የጦር ካምፕ አካባቢ ነው። በተለምዶ ጎፋ ካምፕ ይባላል። የምወጣውና የምገባው በጦሩ ካምፕ ግቢ ውስጥ በመሆኑ አብዛኛው ታጋይ፣ በተለይ በቅያሬ የሚመጡት ታጋይ ወይም የታጋይ ልጅ እመስላቸዋለሁ። በር ላይ ከሚጠብቁት ዘቦች ወይም ዋርድያዎች ጋር ጥሩ ስምምነት ስላለኝ ነበር የውጭውን አጥር ታክኬ ወደ ቤቴ የምገባበትን መንገድ ትቼ በካምፑ ግቢ አቋርጬ እንዳልፍ የተፈቀደልኝ። በዚህ የቀን ተቀን መመላለስም ከአብዛኛው ታጋይ ጋር መግባባትን ፈጠርኩ። እኔ በአንድ የቲያትር ቡድን ውስጥ በተዋናይነት የማገለግል ስሆን ጥቂት የሆኑ ለሕዝብ የቀረቡ ስራዎችን ሰርቻለሁ። የሰራሁት የሚጋነን ባይሆንም በወሬ በወሬ ቲያትረኛ ነው የሚባለው ነገር በግቢው ተሰምቶ ኖሮ ኣታ በጃኻ ቲያትር ስርዓልን ይሉኛል። በትግርኛ የተለወሰ አፋቸው ጥፍጥ ስለሚለኝና መልካም ጓደኝነታቸውንም እየለመድኩት ስለመጣው አንዳንድ ጊዜ ደክሞኝ ቢሆን እንኳን አብሬያቸው አመሻለሁ። ዋ ኣታ ወደይ ቦላ ቲያትር ስራልኝ እንጂ። ምን ቲያትር ልስራላችሁ? ዋይ ዶኛ ለሙን እናውቃለን፣ አንቱ ዝም ብለህ ሴራልን እንጂ። እሻውን ከምነግራችሁ አንዱን ምረጡ። ውበትን ፍለጋ፣ ዋናው ተቆጣጣሪ፣ ባቢሎን በሳሎን፣ ሾተላይ፣ ደመነፍስ በሏ ምረጡ። ህራ ኣንታ ምንድነው ለሾተል? ለባቢሎንስ ምንድነው? ለውበት ያልክ ግን ጽቡቅ ነው እሱ ስራ ይሉኛል። በተለይ መብራቱ የሚባለው ዋርድያ ባገኘኝ ቁጥር አንድ ነገር በል ሳይለኝ ሳያስለፈልፈኝ አይለቀኝም። የቴዎድሮስ ስንብት ከመቅደላን ተስፋ ባጣ ምድረ በዳ የአንድ እውነት ይሆናል ዕዳ የሚለውን ዝነኛ የሎሬት ጸጋዬ ገብረ መድኅንን ግጥም ግማሽ ድረስ ያለውን በቃሌ ወርደዋለሁ። እዋይ እዋይ አንተ ወደይ ኮፊቱ ወረቀት ይዞ ቆሞ የለም ለዚሁ አምቦ አንጎል አምቦለቦልከው። ለሚገርም አንጎሉ ክፍት ነው አንተ። አድናቆታቸው ከፍተኛ ነው። እናም የምሽት ክፍያዬን በሶ ወይንም ብጥባጥ ይሰጠኝና ትልቁን ካምፕ አቆራርጬ ታችኛውን በር አልፌ ወደ ቤቴ እዘልቃለሁ። በዚህ ሁኔታ ከታጋይ መብራቱ ጋር ጓደኞች ሆነን። ደክሞኝ ስመጣ ሳያናዘኝ ስለማይለቀኝ አንዳንዴ አቋራጭ ባልሆነው መንገድ በረጅሙ መሄድ እመርጣለሁ ሲደክመኝ። በተለይ መሸትሸት ብሎ እኔም ቸኮል ቸኮል እያልኩ የካምፑ በር ጋር ስደርስ እኔ መሆኔን እያወቀ ኣታ ጠጠው በል ኣብዚ ፍቶሽ አለ ማነህ ይለኛል። ከዛም ጠጋ ብሎ ዋ አንተ ብቻ ነህ እንዲህ ቲያትር የምትሰራ ብሎ ያሾፍብኛል። ከመብራቱ ጋር ስለ ስራ፣ ስለ ህይወት፣ ስለ ተለያዩ ጉዳዮች እናወራለን። ለማወቅ ከፍተኛ ጉጉት ስላለው በሁለትም ሆነ በሶስት ሳምንት ከፍ ቢልም ወር ቢያቆይም ለእሱ የሚመጥኑ የምላቸውን አንዳንድ መጽሐፍቶችን እሰጠዋለሁ። ያነባል። ዋይ አንተ ሶሎሞን ለምንድን ነው የማትጋብዘኝ? መብራቱ የምን ልጋብዝ? ዋይ ምን ልጋብዝ ትላለህ እንዲህ አምባሻ ልበልህ? ዋይ ቲያትር ነዋ። እሺ ቆይ የእኛ ቲያትር ቡድን ቲያትር ሲያወጣ እጋብዝሃለሁ። ዋይ ምን ችግር አለ? ዝም ብላችሁ ቲያትር አታወጡም እንዴ? አይ መብራቱዬ ዝም ብሎ እኮ አይወጣም። ቲያትር ቤትም እኮ ግምገማ አለ። እዋይ ታዲያ አንተ በግምገማ ትወድቃለህ እንዴ? ችግር አለብህ እንዴ? እንዴ አዎ፣ ለምን አልወድቅም? ዋ አንተ አዎ ማለት ችግር አለብህ ማለት ነው። ሙሰኛ ነህ እንዴ? አይ መብራትዬ አንተ ምን እንደምታስበው አይደለም። ይኸውልህ እኛ 5 ወርና 6 ወር አጥንተን ሰርተን ቲያትር ቤት ያሉ ሰዎች ቲያትሩ ጥሩ አይደለም ብለው ካሉ በአንዲት ጀንበር ይጥሉታል። ዋይ ታዲያ ለይግባኝ አትጠይቅም እንዴ? በቃ ይኸውልህ ወይ ተሻሽሎ ይቀርባል፣ ካልሆነም ሌላ ቲያትር እንሰራለን። ግን አይዞህ ቲያትር ስናወጣ የመጀመሪያ እንግዳዬ አንተ ነህ። ሕራይ በል ጽቡቅ ደር አንተ ቦጣም ውሽጣ ልክ ይሄን የማመለና ትል አንተ ለፍለጋ ትወጣለች። ፈጠን ፈጠን እያልክ ሂድ። በል ቻው። ዋይ ሶለመኒ፣ አቤት። አንተ እረሳሁ እኮ የተመታ ቦስ አለ ናማ ትንሽ ጦጣለትማ። መብራትዬ በቃኝ፣ thank you። እንታይ ኣልከኒ? እንታይ ማለት thank you? ማለት አመሰግናለሁ፣ ነገ ጠጣለሁ። በል ቻው፣ ደህና ደር። ስቆል ድብ ነው። Thank you። ከመብራቱ ጋር ጓደኝነታችን ቀጠለ። በጣም ነው የምወደው። አንድ ቀን እንደ ልማዴ ከአውቶቡስ ወርጄ በካምፑ ግቢ ሳልፍ መብራቱን እጅግ ተክዞ አገኘሁት። ሰላም ከተባባልን በኋላ ምን ነው መብሬ፣ ምን ሆነሃል አልኩት።
አይ ሶሎሞን፣ ምንም አልሆንኩም፣ ግን ስለሆነችው ልጅቷ ልጠይቅህ ነበር። ስለማን? ሶሎሞን፣ እቺ ለዚች ለሻሂ ቤት ውስጥ ለምትሰራ፣ ለትኬት ለምትቆርጥ ቆንጆ፣ ለገንዘብ የምትቀበለው ቆንጆ ታውቃታለህ እንዴ? ሶስና፣ እዋ ሶስና በደንብ ትተዋወቃላችሁ እንዴ? አዎ፣ ከእኛ ጋር እኮ ጎረቤት ነን። ከእኔም ጋር በደንብ እንቀራረባለን፣ መጽሐፍን እንዋዋሳለን። አሃ፣ ለአንተ ጎረቤት ናት? አዎ ጎረቤት ነን። ግን ምን ነው? ዋይ ምን ነው አለ ቆጣ ብሎ። ሲቆጣ መሳሪያውን ስለሚነካካ እፈራዋለሁ። አይ መብሬ አትቆጣ፣ ለምን ፈልገሃት ነው? ዋይ ሶሎሞን፣ በቃ ዝም ብዬ ነው። አንተ እንደዛ ከሆነ እሺ። አንተ ሶሎሞን፣ ለአንተ ቲያትር ቤት ሰራተኛ አይደለም እንዴ? አይ ቲያትር ቤት አልተቀጠርኩም፣ ግን በቡድናችን ብዙ ስራዎች እንሰራለን። የመድረክ፣ የቴሌቪዥን፣ የቪዲዮ ስራዎች እናም ሌላም ሌላም። ዋይ ለምን በመንግስት አትታቀፉም? እባክህ መንግስት አንቀልባ ጨርሻለሁ አለ። አትቆልድ ሶሎሞኔ። አይ ለመቀጠር አልፈልግም። ለምን? አሃ እዛ ከጎባ ለችሎታ ይጠፋል፣ አትችሉም ማለት ነው? አይደለም፣ መቻል አለመቻል ሳይሆን የግል ፍላጎቴ ነው። የራሴ አለቃ መሆን ነው የምፈልገው። ዋ አንተ አማተሪ የሆነ ነው እንዲህ መቅረት የምትፈልገው? ምንድን ነው ያልከው? መብራቱ አልገባኝ። አማተሪ አማተሪ ምንድን ነው? ዋ አልገባህም እንዲህ? አማተሪ ማለት እንዳንተ ነው፣ የመንግስት ቁጥር ያልሆነ። አሃ አማተር እወ ራስ አይደል እንዲህ የነገርከኝ? አይደለም መብሬ፣ ጠንክሮ መስራት ያው ጠንክሮ የሰራ ቦታውን ይይዛል። ወአንተ ለቦታ መያዝ ምን ጥቅም አለው? ለሀገር ጠንክሮ መስራት ነው እንጂ እኮ አባባሌ እኮ እንደዛ ነው፣ እንሰራለን ማለቴ ነው። እዋይ ጠንክሮ መስራት ለጥሩ ነገር ያደርሳል። ቦርቱ ቦሶ ልበጥበጥልህ። አይ እባክህ ቶሎ ልግባ። ሰሞኑን ሳመሽ እናቴ መነጫነጭ ጀምራለች። ደግሞ አንዲት የምጽፋት ግጥም ውስጤ ስላለች ልግባና ልጻፋት። እንታይ ግጥም? አዎ ግጥም። አዎ ዋይ ግጥም ጥሩ፣ በጣም ጥሩ። ሂድና ጻፈው። ሰሎሞን የሰላም ደር አንተ ወደ ሰሎሞን፣ እኔም እንዳንተ ግጥም መጻፍ ፈልጋለሁ። አይዞህ ትጽፋለህ፣ ግን ጠንክረህ ተማር። አሁን ግን ስንተኛ ነህ? ዋይ ሶሎሞን፣ ለትግሉ ከመግባቴ በፊት ለሀገሬ ትምህርቱ ተምሬያለሁ። እዚህ አዲግራት እያለሁ አሁን እዚህ ተሞጣው መማር ጀምሬያለሁ። የሚቀጥለው ለአራት ክፍል እገባለሁ። በቃ እኔም የሚነበብ መጽሐፍ አመጣልሃለሁ። አንተም ያገኘውን ማንበብ አለብህ። እሺ። እዚህ ደግሞ ብዙ ስለምትቀመጥ በቃ ማንበብ፣ መጻፍ፣ ማጥናት አለብህ። እሺ። ዋይ ሶሎሞን፣ አሁንም እኮ ለመጻፍ ለማንበብ እችላለሁ። እንዳንተ ለጥይት አይደለሁም እንጂ። ማንም ከእናቱ ሆድ እባክህ ተምር አልወጣም። ጠንክረህ ተማር፣ አንብብ፣ መጨረሻ ያምራል። እኔ የምለው ሶሎሞን፣ ካድሬ ነበርክ እንዴ? አልገባኝም። እንዴት? ዋይ ሶሎሞን፣ ስትናገር ለመፈረሽ ለመሳሳት የሚባል ነገር የለም። ታንጎለጉላለህ እኮ። በዛ ላይ የምትናገረው ነገር ደግሞ ለመሬቱ ጠብ አትልም። በቃ እንደ አውቶማቲክ ሞትረየስ ነው የምትንጣጣው። አይ ያን ያህል ተናጋሪ ሆኜ አይደለም። ያው ስለምን ነው አንተ ጋር ስሆን ግን ያው ስለተግባባንም ነው መሰለኝ በደንብ አወራሃለሁ ነፃ ሆኜ። እሱማ ሶሎሞን አንድ የሆነ ነገር ልጠይቅህ እያልኩ ልረሳው ነበር። ሳትሄድ ልንገርህማ፣ ለዳዊትና ሞላኩ ጓደኞችን አግኝቻቸው ለሶሎሞን አናግረዋል። ጥሩ ንገረኛ። ዋ አንተ አሁን ተው ሂድ፣ ደክሞሃል፣ በቃ ነገ በሰፊው እነግርሃለሁ። እና ሆዴን ሲቆርጠኝ ይደር። ዋ እንታይ ማለት ሆዴን ሲቆርጠኝ? አይ ማለቴ አሁን እነግርሃለሁ ብለኝ ሳትነግረኝ ሳሰላስለው ልደር። ዋ አንተ ሶሎሞን የቆላል ነው በጣም። ለነገ ጠዋት፣ ጠዋት ለካ ሎተረኛ ዋርድያ ፍርአዝጌ ነው። በቃ ማታ ለቤቱ ስትገባ እነግርሃለሁ። ሰላም እደረማ አንተ ወደይ። ቻው ቻው። በንጋታው ማታ ወደ ካምፑ ስደርስ ብዙ ነገር እያሰብኩ ነበር። መቼም መብራቱ ደፍሮ ብር ቸገረኝ አበድረኝ አይለኝም። ምክንያቱም ኑሮዬን ያውቃል። ከዓመት እስከ ዓመት ኪሴን ያውቀዋል። አልፎ አልፎ ስኔ አይደለ እንዴ ከሱ የምበደረው ወይንስ እስከ ዛሬ የወሰድካትን ሁሉ አምጣ ሊለኝ ነው? በስመ አብ ወወልድ ወመንፈስ ቅዱስ። ምን አይነት ቆሻሻ ሀሳብ ነው የማስበው? ብቻ ከራሴ ጋር ሙግት እንደገጠምኩ ደረስኩ። መብራቱ ክላሹን እንደታቀፈ ከዋርድያው ቤት ውስጥ ተቀምጧል። በፍቅር ሲቀበለኝና የወትሮን የጓደኝነት ፊት ስመለከት የፈለገኝ ለሰላም መሆኑ ገባኝ። ሰላምታ ተለዋውጠን ስለ ቤተሰብ ሲጠይቀኝ እኔም ስላስተዋወቀኝ ቤተሰቦቹ ጠየቅኩት። ዋይ ለሁሉም ሰላም ናቸው። አንተ ጽጌረዳ ለእህቴ ለአንተ ታነሳለች፣ ለሶሎሞኔ ለቤት ለምጣ ለእኔ ደስ ይለኛል፣ ለአንጀቴ በሳቅ እንደ ቦምቢ አፈነዷል ምናምን ትላለች። ጥሩ ጥሩ፣ ሰሞኑን ቤት እሄዳለሁ፣ አገኛታለሁ። አደይስ ደህና ናቸው? ደህና ናት። ለሷም ለሶሎሞኔ ለምን አትመጣምና የምትወደው ተጋሚ ነው፣ ሻይና አምባሻ አትበላም ብልሃለች አደይ። ሙት ሙት፣ እንደውም የአደይ አምባሻና ሻይ ናፍቆኛል። ሰሞኑን አመቻችቼ እሄዳለሁ።
ጥቂት ሌላ ወሬዎች ካወራም በኋላ ወደ አጓጓኝና ወደ ተፈለግኩበት ጉዳይ ለመግባት ቸኩዬ፣ እኔ የምልህ መብሬ፣ ትናንት እፈልግሃለሁ ብለኸኝ ነበር። ሆዴን ሲቆርጠኝ ነው ያደረው። ምን ነው ግን በደህና ነው አልኩት። ዋይ ደህና ደህና ነው ሶሎሞን፣ እኔ ለአንተ ልንገር፣ አንተ አትስቁም? ያው እንስማና የሚያስቅ ከሆነ አብረን እንስቃለን። አትሳቅ ካልከኝም አልስቅም። ዋይ አንተን አትሳቅ ብትባል ስለማትስቅ ሌላ ቃል ግባ። ምን አይነት ቃል? ለአሁን ለምነግርህ ነገር ለድራማ ማለት ለቲያትር አልሰራበትም በልና ቃል ግባ። አይ መብሬ፣ በታየና በተሰማ ነገር ሁሉ እኮ ድራማ አይሰራም። እስቲ ንገረኝ ምንድን ነው? ሶሎሞን፣ ለእውነትህ ነው? በእውነት እስቲ ለእጆ ሙታ ሞቼም ቦሶም ቢሆን ቶጄ በልተሃል። ይኸው መታወት ዱገምና መታ መብራቱ ሙት ይኸው ሶሎሞን ዱገምና መታ ይኸው ሶሎሞን አንተን ማመን ቆብሮ ነው። አሁንም ዱገምና መታ። አይ እንግዲህ መብሬ ደግሞ ይጭ በቃ እንግዲህ ካላመንከኝ በእግሬ ልምታ። ዋ አንተ ለእኔ እጅ አስፋልት መሰለህ እንዴ? ታዲያ ነገር ገርሞኝ ነዋ። ስንቴ እጅ መታው ንገረኝ እባክህ ሶሎሞን። ለከፍተኛ ችግር ላይ ወድቄያለሁ። የምን ችግር? ዋይ ዝም ብዬ እባክህ በቃ ለሰው ማሰብ ጀምሬያለሁ። ምን አይነት ሰው? ዋይ ለአንዲቷ ልጅ በአይኔ ሽው አለች። ባለፈው ያናገረኝ ትዝ አለኝ። ምን አይነት ልጅ ነች? ማን ነች? ዋይ አንተው ደግሞ ለባለፈው ቀን ስለ ሶስና አልጠየቅኩም እንዴ? አዎ አዎ አዎ። ዋይ ምንድን ነው? አዎ አዎ አዎ። በቃ ለእሷ ማሰብ ከጀመርኩ ቆየሁ። እሺ እኔ ምን ላድርግልህ? ላስተዋውቅህ? ዋይ ለእኔ እንደዛ አልፈልጉም። ለሙላቱና ለዳዊት ስለ አንተ ነግረውኛል። ለእኔም ስለ አንተ ጉብዝና ለብዙ ጊዜ አድርጌ አውቀዋለሁ። ለአንተም ለሙሉ ለሙሉ እምነቱ ስላለኝ ነው የፈለኩ። በቃ አንተ እኔ ወዳጄ። እሺ የምችለው ነገር ከሆነ አድርጋለሁ። ምንድን ነው? በቃ ሶሎሞን ስለ እሷ የሚያወድስ እሷን የሚያሞካሽ ኮፍ ኮፍ ለሚያደርግ ግጥም ጻፍ። ግጥም? እወ ግጥም። እሺ በቃ መብሬ ሰሞኑን አስቤበት። ተቆጣ፣ በጣም ተቆጣ። ዋይ ሰሞኑን አልፈልግም። እሺ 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 መብሬ አትቆጣ። ነገ ተነገ ወዲያ አስቤበት ከአንተ ጋርም ተነጋግረን የሚሰማህን ስሜት ተረድቼ ለመጻፍ እሞክራለሁ። ጥላቸው በከፍተኛ ሁኔታ ፊቱ ላይ ይነበባል። ዋይ ላልቶ ነው ለገላጋይ ፈለጉ አሉ አማሮች ሲተርቱ።
ደቦ ከተሰኘ የ60 ደራሲያን መጽሐፍ የፍጹም ንጉሴን ገምጋሚው የሚል ወግ ነው የማቀርብላችሁ። ያኔ ገና ሲተዋወቀኝ እንዲሁ ድርቅ ችክ ያለ ጥያቄ ነበር። ትልቅ ፊቱን ቁምጭጭ፣ ወፍራም አንገቱን ወደ ተጠያቂው ወይም ዋ ሰገግ እያደረገ ይጠይቃል። ጥያቄዎቹ ማለቂያ የላቸውም፣ ወንዝ ናቸው። ጊዜው እንጂ የእሱ ጥያቄ አያልቅም። ወይም የተጠያቂው ወይም ዋ ትዕግስት ይንጠፈጠፍና ነው የሚያባራው። ያኔ ድንገት ወደምሰራበት ካፌ መጣ። እንደገባ እስከ ነገ ይቀመጥበት ይመስል ወንበር መረጣ በጅብራ ቁመቱ ክፍሉ መሃል ተገትሮ ሰከንዶችን ገደለ። ተቀምጦ የአራስ ልጅ ቡጢ የሚያካክሉ አይኖቹ ጣራውን፣ ግድግዳውን፣ ማስታወቂያዎቹን፣ ስዕሎቹን ሲመለከት ቆይቶ እኛንም ገርመም ገርመም አደረገን። ልታዘዘው ሄድኩ። ምን ልታዘዝ? ወገብሽ እንጂ ድምፅሽ አይታጠፍም። አልገባኝም። ጉድ ፈላ። ምን መጣብኝ ደግሞ ዛሬ? ምን ላምጣልህ አልኩት። ወገብሽን ዘመም ያደረግሽው ትህትናና አክብሮትን ለማሳየት አይደለም? ነው እንጂ። ነው እንጂ አይባልም። ለምን አልሽ? ወይኔ ጉዴ አልኩ ለራሴ። በካፌ መስተንግዶ ስራዬ ብዙ አይነት ተስተናጋጆች ገጥመውኛል። ይህን አይነቱን ግን እንጃ። ቀጥሏል ሰውየው። ስለዚህ እንደ ወገብሽ ሁሉ ድምፅሽም ቃልሽም እጥፍ ቅንጥስ ልስልስ ማለት አለበት። አሃ እሺ ይቅርታ። ለምን አሃ ለምን ይቅርታት ያለሽ? እሺ አይበቃም? ዞሬ መሄድ ፈለግኩ። ሊጨቃጨቅ ነው ሊያስተናገድ ነው ወይስ ስነ ስርዓት ግብረ ገብ ምናምን lecture ሊያደርግ ነው የመጣው? ምን አለ ከላይ እስከታች እያየኝ ነው። አይኖቹ የሚማቱ ነው የሚመስሉት። የፊቱ ስፋት፣ የሰውነቱ ግዝፈት ቢያስፈራም እኛ የአቢሲኒያ ሴቶች ዋጥ ስልቅጥ የሚያደርገንን መርጥ የለም። ፊቱ ላይ የማየት የመመኘት ፈገግታ ያለ ይመስላል። እኔን የማየት የመመኘት ጉጉቱን ያሳብቁበታል። ግመል የመሰለ ሰው ነው። ስንት? ድምፄ ውስጥ በቁጥሩ መደንገጤን ራሴው ሰማሁት። እስቲ ምን አገባኝ? ለምን 16 አያዝም? ደነገጥሽ? አዎ፣ አምልጣኝ ነበር የወጣችው ቃሏ። ለምን ስንት ለምን ስንት እንዴት ጠየቀኝ? ይህ ሰውየው ሰው ነው ጥያቄ። በሁኔታ ፈገግ አለ። ጥርሶቹ በጣም ያምራሉ። ማንም እነኝን የመሰሉ ጥርሶች ከዚያ በአንድ ወቅት ውጊያ የተደረገበት ኮረብታ ከሚመስል ፊቱ ስር አይጠብቅም። ከበዛብኝ ሶስቱን አንቺ፣ እኔ አልበላም። ለምን? በልቻለሁ። ብትበይስ? ኪኒን ኪኒን የሚያካክሉ አይደሉም እንዴ? ለእኔ ዳቦ ናቸው። እርጎውን በሰባቱ ዳቦዎች አስከብቤ ያቀረብኩለት። ማን ነው ስምሽ? መጠየቅ አለበት የለበትም? የመመለስ ግዴታ አለብኝ የለብኝም እያልኩ ከራሴ ስሟገት፣ ምን ነው ስም የለሽም? ለምን የለኝም? ዳቦዎቹን በነዛ ጥርሶቹ ያልተገባ አገማመጥ ሲገምጣቸው ስቅቅ አልኩላቸው። ለነገሩ እሱ ኪኒን እየዋጠ ነው ለካ። እርጎውን በማንኪያ ዝቆ ሲጨምረው ጥርሶቹ እንደነሱ የነጣ ነገር ስላገኙ የሳቁ መሰለኝ። እሺ ውድ ነው ወይስ ረጅም? ለመናገር የሚያደክም? ቤዛ አልኩት ባጭሩ። ቤዛ ቤዛ ቤዛ። ማላመጡን አቁሞ ምን አሰላሰለው? ምን አገባውና ነው ስሜን ሲተረጉም የሚለፋው? አውቆ እንዳላወቀ እየሆነ ለነገሩ ሰውየው ፈልጓል፣ ፈለግ አድርጎኛል። በጣም ደስ የሚል ስም ነው። አንቺም በጣም ደስ ያለሽ። እውነት አልኩ በገዛ እጄ። ለምን አልሽ? ምን እውነት ከልብህ ነው ወይ ለማለት። ታዲያ ከልብህ ነው ወይ አትይኝም ነበር? ቆይ አንተ የጥያቄ ፋብሪካ ነህ ልለው ከንፈሬ ላይ ነው የመለስኩት። የእኔ ስም አስጨናቂ ነው አለኝ፣ ኪኒኖቹን በእርጎ እያጨናነቀ። እሺ ለምን አልሽ? እሺ ማለት ችግር አለው? የለውም። ታዲያ ምንድን ነው ታዲያ ማለት? ጉድ ፈላብኝ። እኔ አንቺን ጉድ ላፈላ አልመጣሁም። ይልቅ ተቀመጪ። አልችልም መቀመጥ። አይፈቀድም ማለት ነው? ቅር አለው። 100 ብር ዘረጋልኝ። መልሱን ልሰጠው ስመለስ እርጎውንም ዳቦዎቹንም ፈጅቷቸዋል። ተምቹ የሆነ ሰው ነው። ወፈር ያለ tip ሰጠኝ። የምኖርበትን ሰፈርና የስራ ፈረቃዬን አናዞኝ እሱም ሊያገኘኝ እንደሚፈልግ ተናዞልኝ ሄደ። የሚፈለፈሉ ጥያቄዎቹ አስጨናቂ፣ ስሙ አስጨናቂ፣ አመጋገቡ አስጨናቂ። ተመላለሰ፣ ተለማመድን፣ ስልክ ተለዋወጥን፣ በቃ ጓደኛሞች ሆንን። ስራን ቢያከብርም የኔን ስራ ጠላው። ወዲያው ተይው ማለት ጀመረ። ገና ሳንነካካ ነበር በእኔ ማዘዝ የጀመረው። የምወደውንና የማልወደውን በአንድ ላይ የተሸከመ ሰው ነበር። ሊያየኝ ከፈለገ በቃ ፈለገ ነው። አለማግኘት አይታሰብም። አይመቸኝም፣ ጉዳይ አለኝ እንድለው አይፈልግም። ሁሉን ጥዬ ለሱ መገኘት አለብኝ። ለዛውም በሰዓቱ 4:00 ካለኝ 4:00 ዝንፍ ውልፍት የለም።
አብይ ዘመን ነው ርዕሱ። የታፈረ ምድር ተከብሮ የኖረ በኢትዮጵያ አናት ጭንቅላት ነበረ። ተቆርጦ እንዲሰጥ ልጆቿ ቢፈቅዱም ጉዳቱን በአግባብ በጥልቅ አልተረዱም። ጭንቅላት አልባ ሀገር ዘመን ሲያሻግሩ ጭንቅላት የሌለው ትውልድን ፈጠሩ። ታዲያ ከዚህ ትውልድ መካከል ውስጥ የሆንኩ እኔ ምስኪን ብኩን የሀገሬን ምስል ስዘነጋ መልኩን ወቅቱ ባልተለየ መላ ባጣ ጊዜ ከበሬ ቁጭ ብዬ ከግቤ ደጃፍ ማዶ ከሚታየኝ በዛፎች መካከል በምትኖር አንዲት ዛፍ ተመልክቼ ነበር ጭምት ብቸኛ ወፍ። ማዶ ከሚታየኝ በዛፎች መካከል በምትኖር አንዲት ዛፍ ተመልክቼ ነበር ጭምት ብቸኛ ወፍ። በነጣው ገላዋ ፊደል ይነበባል፣ መታየት እንዲችል ቀልብያን ይስባል። እንዲህ ነው ጽሑፉ የወፏ ሆሄያት ሳነበው ፈጥኜ። ከዘመናት በፊት ዓለም በምታህል መርከብ ውስጥ ሆኜ አስተውል ነበረ የኔን ዙሪያ ገባ በዚያች መርከብ ውስጥ ማን ማን እንደገባ። አንበሳና ፍየል፣ ሚዳቆና ነብር፣ ጅብና አህያው፣ ተኩላውና በጉ እንዴት እንደነበር እመለከታለሁ የጣራ እንጨት ላይ በትኩረት ቁጭ ብዬ የወፍ ማንነቴን ባህሬን ጥዬ ሳልፈራ ሳልሰጋ እንደተረጋጋሁ እጅግ መገረሜን ለቁራ እያወጋሁ አስተውል ነበረ ሁሉንም እንስሳት በድመቷ እቅፍ የአይጧን መተኛት የአይጧን መነሳት፣ ንስርና ጥንቸል እርስ በራሳቸው ሳይጠራጠሩ በዝሆን መወፈር በቀጭኔ ቁመት ቀልድ እየፈጠሩ አቦ ሸማኔውን ጎሽ ሲጎነትለው ድብን በመታገል ዝንጀሮ ሲጥለው ውሻ በጭውውት ጦጣን ሲያታልለው አመል ባህሪውን ሁሉም ትቶ ሲያስቀር አስተውል ነበረ አንዱ ለአንደኛው የሚሰጠውን ፍቅር። በራሴ ሁኔታ እንዲሁም በሌሎች ጸባይ ተገርሜ ከተቀመጥኩበት ተነስቼ ቆሜ ውስጠቴን ጠየቅኩት። እንስሳውን ሁሉ በፍቅር ያስማማው እንደው ለመሆኑ ሰበቡ ምንድነው ብዬ ከራሴ ጋር ሐሳብ ስወራወር እውነት ለመናገር በመካከላችን መዋደድ የኖረው ከውጪ ነው እንጂ መርከቡ ሰላም ነው። ሁሉም ሲከባበር፣ ሁሉም ሲተዛዘን ተግባብቶ ስላለ መርከቡ ሰላም ነው። መርከቡ ሰላም ነው። የውጭውን ዝናብ ተቋቁሞ አለ። እንስሳው በሙሉ ልዩነቱን ትቶ በፍቅር ሲግባባ ከዛ ሁሉ ወጀብ የውሃ ዘለላ ጠብታም አልገባ። አህጉር ተብሎ መሬት ሲከፋፈል ምድር ሲቆራረስ የተሰራ ሁሉ ወድሞ ሲፈራርስ ለረጅም ዓመታት አንዱ አንደኛውን ስለሚያከብረው በሚገርም ሁኔታ መርከቡ ሰላም ነው። ታዲያ ይህን አስተውዬ የነገርኩት ቁራ ከዓመታት በኋላ ከመርከቡ ውጪ ተልኮ ለስራ በወጣበት ሲቀር የውጭውን ሰላም ቃኝቼ እንድመጣ ተሰድጄ ነበር። የውሃውን ሙላት መጉደሉን አይቼ በአፌ መካከል ዘንባባ ከትቼ ሰላም ለሁላችሁ በማለት ስመጣ መርከቡ ውስጥ ያለው በደስታ ወጣ። ፍቅራችን በርክቶ ቢያስተሳስረን ያንን ክፉ ዘመን ሰላም አሻገረን በማለት አቆመ። የእርግቧ ላይ ጽሑፍ፣ የክንፏ ላይ ቃላት። ባለሁበት ሆኜ ፊደሏን ሳሰላት ሰላምን አብሳሪ የሆነችቱን እርግቧን እያየው ድንገት ሳላስበው አሁን ላይ ተገኘ። ያኔ በዛ ጊዜ ውሃ በጥባጭ ሆኖ ሰላምን ቢያከፋው አንድ ባንድ እያለ ከመርከቡ ውጪ ሰው ሁሉ የጠፋው ውስጡ ሰላም ሆኖ ውጪው ታምሶ ነው። ደግሞ ታዲያ ዛሬ ዓለም በምታህል አንዲት ትንሽ መርከብ ውሃ ሲደፋባት ችግር ስትረከብ አንበሳንን ባዮች በጉን ሲረብሹ በጠራራ ፀሐይ ቀን እየሰረቁ ጅቦች ሲያስመሹ የጥንቸልን ፍጥነት ክንፍ ስላላቸው ንስሮች ሲገቱ ምስኪን ፍጡራንን ባለጉልበተኞች ይዘው ሲያንገላቱ መፍትሄ እንዲያመጣ የተላከ ቁራ በወጣበት ሲቀር የመስማማት ደጃፍ በር ሲጠነቀር አንደበት ሲለጎም አንደበት ሲታሰር ሰው ከመሆን ውስጠት የመርከቧን ኑሮ አምጥተን ብንኖር እንኳን ውስጣችንን ውጫችንም ጭምር ሰላም ይሆን ነበር።
የውስጠትን ሰላም ካላበረከት ነው ለውጭው አይተርፍም። መጀመሪያ ነገር ቀለም ካልዘለቀው ብዕሩ አይጽፍም። ስለዚህ መኖር የፈለገ መፋቀር የራበው ሰላም ይሉት ነገር ማንም አይሰጠውም፣ እሱ ጋር ነው ያለው። ንፋስ የሚገፋው ገታራ ሸንበቆ ዘንበል ካላለ ችግር መቼ ያበቃል? በእንቢባይነቱ የኋላ የኋላ ተሰብሮ ይወድቃል። አዎ መከባበር ያለው ከነፍስ የሚቀዳ የሰብአዊነት እንዲህ ያለው ሰላም ለቅጽበታት ሳይቆም ስብራት ሊጠግን ህመምን ሊያስቆም መቻቻልን ገሎ መዋሃድ ይፈጥራል። ችግርን መቅረፊያ መፍትሄ ያነጥራል። እንዲህ ያለው ሰላም ስለሚያግባባ ስለሚያደማምጥ እንኳን የሰው ሐሳብ የእንስሳዋን ምጥ ጭንቀትን ያሰማል የልብን ትርታ በጉልበቱ ሳይሆን በሐሳቡ ብቻ አንዱ አንዱን ሲረታ። እንዲህ ባለው ሰላም፣ እንዲህ ባለው ሰላም አንደበት የሚያዝ በወጋገን ሰማይ መንገድ ላይ የሚያስጉዝ ዘንባባው መፍትሄ መውጫ ምልክት ነው በመልካም ቅንነት መተማመን ያለው። ታዲያ ለዚህ ዘመን አሁን ላለሁበት ጀግና ለሆኑብን ፈሪ በሌለበት በብጥብጥ ዓለም ሰላምን አብሳሪ በመሆን እንድገኝ የመፍትሄ ቅጠል ዘንባባ የሚይዝ እርግቧን ባረገኝ። ባረገኝ እንኳን ፈጣሪ ደብሮት፣ ባረገኝ እንኳን ፈጣሪ ደብሮት የተመኘሁትን የመንፈሴን አምሮት ለሌላ ቢሰጠው እሱ ምን ቸግሮት? ያለሁት እዛው ነው፣ ያለሁት እዛው ነው። ወቅቱ ባልተለየ መላ ባጣ ጊዜ ከበሬ ቁጭ ብዬ ከግቤ ደጃፍ ቀውላላ በሆነ የኑሮ ምዕራፍ ያለሁት እዛው ነው፣ ያለሁት እዛው ነው። መልከ ብዙ ሆነው ስመ ብዙ ሆነው መርከብ ባደረጓት መርከበኛ ሀገር የታሪክ ድርሳኗ እንደሆናት ማገር ዘመናት ስትኖር ዘመን ስትሻገር ሺውን ባስከነዳ የኩራት ሞቅታ በመሰልጠን ዓይን አስቀድማ ነቅታ፣ በመሰልጠን ዓይን አስቀድማ ነቅታ ሁሉንም በምታይ ሁሉንም ባሳየች ጥበበኛ ምድር የታላቅነት ቁልፍ ያለሁት እዛው ነው። ወቅቱ ባልተለየ መላ ባጣ ጊዜ ከበሬ ቁጭ ብዬ ከግቤ ደጃፍ ቀውላላ በሆነ የኑሮ ምዕራፍ ያለሁት እዛው ነው፣ ያለሁት እዛው ነው። ትላንቷን በሚያስንቅ የዛሬ እውነታ አንድነቷ ጠፍቶ ልዩነትን ሸታ መሲሁን ጠባቂ ከርታታ መጻጉዕ ታማሚ የሆነች ከኋላዋ መጥተው ብዙዎች ሲድኑ ተኝታ እያየች መልኳ ተጨፋጎ ድራሿ ሊጠፋ አንድ ሐሙስ ሲቀራት ሰብሳቢ ስታጣ ማንም እየዘራት ከወገቧ ጎብጣ ቀና የሚያደርጋት መች ነው የሚመጣ ብዬ ሳሰላስል ሐሳብ እያወረድኩ ሐሳብን ሳወጣ ያለሁት እዛው ነው። ወቅቱ ባልተለየ መላ ባጣ ጊዜ ከበሬ ቁጭ ብዬ ከግቤ ደጃፍ ቀውላላ በሆነ የኑሮ ምዕራፍ ያለሁት እዛው ነው። ታዲያ ከዕለታት አንድ ቀን ከዓመታት መሃል በተለየ ዓመት ከስሜቴ መዛል ከመንፈሴ ድክመት ነጥቆ የሚያወጣ ሆኖ እንደራሴ እርግብነት ያለው ልበኛ የሆነ የአብሮነት ሙሴ ድንገት ስመለከት ከዛፎቹ ጀርባ ጀንበር ስትወጣ ዘመን እየጠባ ፍጹም ተገርሜ ባለማመን አይነት ፍቅር ያሸነፈው ሰላም የሚያበስር የዛሬ ሰውነት ጭንቅላቱን ካጣ የተገፋ ትውልድ መሃል የፈለቀ አንድነት ይቅርታን ጭንብል ያጠለቀ አብይ ዘመንን አየሁኝ ሲጎላ ቀስ ብሎ የወጣ ክፍተትን ሊሞላ ምንም ሳያስነቃ ከልካይም ሳይኖረው የልባችን ህመም ጭንቀት እያናረው ወቅቱ ተለወጠ ከቸቻለ ዛሬ አብይ ዘመን ነው። አብይ ዘመን ነው። ጊዜ ተቀየረ፣ ቅኝቱ ተገራ፣ በይቅር ባይነት መፋቀር ሲዘራ፣ የተቀመጠውን ተነሳ እያለ እግር ይወዘውዛል። ይህንን እያየ ማናደብ ይገዛል። ከተቀመጥኩበት ከበራፌ ደጃፍ ብድግ አልኩኝና በዛፎች መካከል ባየዋት አንዲት ዛፍ ወፏን ተመስሎ ወደዚህ የመጣ መርከቧን ሊታደግ ከራሷ ሰመጣ የይቅርታ በትር የብርሃን ፍቅር ታጥቆ የወገገ አብይ ዘመን ነው። እኔን የፈለገ እኛን የፈለገ አብይ ዘመን ነው። አብይ ዘመን ነው። አብይ ዘመን ነው። ትላንት ጀምሮ ዛሬ ላይ ያበቃ የተኛች ሀገርን አባኖ ያነቃ አለቀ ያሉትን ዕድሜ የቀጠለ ቂምና በቀልን ከውስጥ ያጠለለ ያለመጠራጠር ልባችን ያመነው ይሄ ጊዜ ለኛ አንድ ላይ የመሆን አብይ ዘመን ነው።